እግዚአብሔር ይባርካችሁ። በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላካችን ስም የተባረከ ይሁን። እግዚአብሔር እናመሰግናለን። ኤሌክትሪክ የተቋረጠ ቢሆንም ጠላት እንደዚህ ስላደረገ እኛ የእግዚአብሔርን ቃል መናገራችን አናቆመው። ክብር ለእግዚአብሔር ይሁን። እግዚአብሔርን ቃል መናገራችን እንቀጥላለን። የእግዚአብሔር አምላካችን ስም የተባረከ ይሁን። ዛሬ አብረን የምንነጋገርበት ሀሳብ ዛሬና በሚቀጥለው ሳምንት አብረን የምናየው ይሆናል። በሮሜ ምዕራፍ 12 ላይ ቁጥር 2 ላይ ያለን ሀሳብ ነው። በዛ ዙሪያ ነው የምንነጋገረው። ምናልባትም ያንን ክፍል ብዙ ጊዜ ሰምታችሁታል። ሰዎችም ሲያስተምሩት ሰምታችሁ ሊሆን ይችላል። ዛሬ ግን ያ ቃል ምን የዛ ቃል ፍቺ ምን እንደሆነ አብረን የእግዚአብሔርን ቃል እንነጋገራለን። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። እግዚአብሔር እናመሰግናለን። መጽሐፍ ቅዱሳችንን ሮሜ ምዕራፍ 12 ላይ እናወጣና የእግዚአብሔር ቃል ይህንን ተመልክቶ የሚናገረውን በሮሜ 12 ቁጥር 2ን አብረን እናያለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ዛሬ የምንነጋገርበት ርዕስ እንደዚህ የሚል ሰጥቼዋለሁ። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ፈትኖ ማወቅ በሚል ርዕስ ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ፈትኖ ማወቅ በሚል አብረን እንነጋገራለን። ጌታ የተመሰገነ ይሁን። ዛሬ በመምጣታችሁ ማትረፋችሁን ደግሞ ፕሮግራም በምንጨርስበት ጊዜ ታያላችሁ። ክብር ለእግዚአብሔር ይሁን። ይህንን የእግዚአብሔር መንፈስ በሚገልጽልኝ ጊዜ ምናለበት ሌላ ሰው እያስተማረ እኔ ቁጭ ብዬ በተማርኩ ያልኩት። ክብር ለእግዚአብሔር ይሁን። በሮሜ 12 ቁጥር 2 ላይ የመጀመሪያውን ክፍል ዛሬ እናያለን። ሁለተኛውን ክፍል ደግሞ በሚቀጥለው ሳምንት እናያለን። ዛሬ የምናየው እንደዚህ የሚለው ነው። መልካም ደስ የሚያሰኝና ፍጹም የሆነውን የእግዚአብሔርን ፈቃድ ምን እንደሆነ ፈትናችሁ ታውቁ ዘንድ የሚለውን ቃል ነው። በእንግሊዝኛ መጽሐፍ ቅዱስ ላይ ይህን ሲናገር that you may prove what is the good and acceptable and perfect will of God። ይህንን ክፍል ለመጀመሪያ ጊዜ በጌታ ልጅ ሆኜ ስማር ሰዎች የነገሩኝ እንደዚህ ብለው ነው። በጎ የሆነ፣ ደስ የሚያሰኝ የሆነ፣ ደግሞም ፍጹም የሆነ ነገር ሁሉ የእግዚአብሔር ፈቃድ ነው ብለው ነው የነገሩኝ። እና ለብዙ ጊዜ ሰዎችም ሲናገሩ ሰምቻለሁ። እኔም ራሴ ተናግሬ አውቃለሁ። አንድ ነገር በጎ ከሆነ፣ አንድ ነገር ደስ የሚያሰኝ ከሆነ፣ አንድ ነገር ደግሞ ፍጹም ከሆነ የእግዚአብሔር ፈቃድ ነው። ነገር ግን የሐዋርያው ጳውሎስ በሮሜ 12 ላይ የሚናገረው ግን ከዚህ እጅግ የተለየ ነው። በሮሜ ምዕራፍ 12 ላይ የሚናገረውን ነገር ለማየት እንዲረዳን አስቀድመን እነዚህ በጎ፣ ደስ የሚያሰኝና ፍጹም ተብለው የተተረጎሙ የግሪክ ቃላቶች መካከል ደስ የሚያሰኝና ፍጹም ተብሎ የተተረጎሙትን የግሪክ ቃላቶች አስቀድመን እንድናየው ፈልጋለሁ። ከዛ በኋላ በጎ የሚለው መተርጎም ያላስፈለገልኝ በግሪኩም ቃል በጎ የሚለው ቃል በጎ አሃጊዮስ ነው፣ በጎ ማለት ስለሆነ ነው። ነገር ግን እነዚህ ደስ የሚያሰኝና ደግሞ ፍጹም ተብሎ የተተረጎሙትን የግሪክ ቃላቶች ስናይ የዚህ ሐሳብ ብዙ ጊዜ እናንተ ከምናስበው የተለየ እንደሆነ እንድንመለከት ያደርገናል። ሃሌሉያ። እንደዚህ ይላል። ደስ የሚያሰኝ ተብሎ የተተረጎመው የግሪክ ቃል እንደዚህ የሚል ቃል ነው። ዩኦሪስቶስ የሚል ቃል ሲሆን፣ ዩኦሪስቶስ የሚል ቃል ሲሆን ትርጓሜው በእንግሊዝኛ fully agreeable ወይም ደግሞ ሙሉ በሙሉ የሚስማማ የሚል ቃል ነው። በእንግሊዝኛ እንደተቀመጠው acceptable ብቻ አይደለም። በአማርኛ እንደተቀመጠው ደስ የሚያሰኝም አይደለም። Fully agreeable ሙሉ ለሙሉ የሚስማማ ማለት ነው። ፍጹም ተብሎ የተተረጎመው የግሪክ ቃል ደግሞ ብዙ ጊዜ ይህንን የግሪክ ቃል ተናግሬ አውቃለሁ። በተለይ በዕብራውያን መጽሐፍ ላይ በተደጋጋሚ ተገብቶ የምናገኘው ቴሌዎስ የሚለው ቃል ሲሆን ቴሌዎስ የሚለው ቃል በእንግሊዝኛ complete ወይም ሙሉ የሚል ቃል ነው። እንግዲህ ሐዋርያው ጳውሎስ ይህንን ክፍል የሚጽፍላቸው ሰዎች በሮም ከተማ የሚገኙ ቅዱሳን ሲሆን ሮም ደግሞ በዛን ጊዜ የነበረው የሮማ ግዛት ወይም የሮማ empire ማዕከል እንደመሆኗ የተነሳ የ Roman Empire ወይም የሮማን ግዛት አስተሳሰቦች ሁሉ የተከማቹባት ነች። የተከማቹባት ነች። ምናልባትም በዛሬው ዘመን እንደ ሮም አይነት ከተማ ማግኘት ያስቸግራል። በመጠኑ ኒውዮርክ ከተማ ሮምን በመጠኑ ያልኩበት ምክንያት ኒውዮርክ ከተማ የአሜሪካ የቢዝነስ ከተማ እንጂ የዓለም ዋና ከተማ አይደለችም። ሮም ግን በዛ ጋር በዓለም ያለ ማንኛውም ነገር የሚቃኝባት፣ የዓለም ያሉ ፈላስፋዎች፣ የዓለም ያሉ የቢዝነስ ሰዎች ሁሉ ሀሳባቸውን የሚያመነጩባት እንደመሆኗ ስለሆነ ለእነዚህ በሮም ለነበሩ ቅዱሳን የእግዚአብሔርን ፈቃድ ለመረዳት አዳጋች የሆነ ከተማ ነው። ብዙ አይነት ተውቶች፣ ብዙ አይነት ነገሮች ያሉበት ከተማ ሰዎች ቆም ብለው ማሰብ ማሰላሰል እንዳይችሉ ያደርጋቸው። ኒውዮርክ ከተማ ወደ ኒውዮርክ ከመሄዴ በፊት ሰዎች ምናለ ኒውዮርክ የማታርፍ ከተማ ነች፣ የማትተኛ ከተማ ነች፣ ሰዎች ያልተረጋጉባት ከተማ ነች ተብዬ ስለነበረ ኒውዮርክ በነበርኩበት ጊዜ ወንድሞች ሲነግራችሁ እናንተ ራሳችሁ ቀስ ብላችሁ መራመድ አትችሉም። ሁሉ ነገር ሁሉ ሰው በቶሎ ቶሎ ነው የሚራመደው። ሁሉ ሰው እንደዛ ተነግሮኝ እስቲ ለመመልከት በማስብበት ጊዜ ራሴን ከነሱ ጋር አሰብ ሁሉ ነገር ፈጣን ነው። ሁሉ ነገር በሚያስቸኩል ነው። በቃ ሰዎች ከሜትሮ በሚወርዱበት ጊዜ ቶሎ ቶሎ ነው የሚሄዱት፣ ወደሚቀጥለው ይሄዳሉ። አንድ መንገድ እንኳን ጠፍቷችሁ ለማናገር ሰዎችን ካልያዟቸው በስተቀር ለማቆም ሮም ከዛ የፈጠነች ከተማ ነበረች። ስለዚህ ሐዋርያ ጳውሎስ ይህን ስለሚረዳ ብዙ ነገር እየጻፈላቸው ከመጣ በኋላ አንድ ነገር የነሱ ተልእኮ ሊሆን የሚገባ ነገር እንዳለ በማሰብ እንደዚህ ብሎ ሲናገራቸው እንመለከታለን። በነገራችን ላይ እኛ አሁን ኢትዮጵያ ውስጥ ተወልደን ስላደግን ብዙ ነገሮች የምታስበው በኢትዮጵያ አስተሳሰብ፣ በኢትዮጵያ ባህል፣ በኢትዮጵያዊ አመለካከት ነው የምናየው። አይታችሁ ከሆነ አውቀን intentionally ያንን ነገር እንዳይዘን ካላደረግን በስተቀር ሁላችንም የይሉኝታ ተጠቂዎች ነን። የይሉኝታ ብቻ አይደለም፣ የምናውቀውን ነገር እንኳን boldly ከመናገር እንሰበሰባለን። እንደውም በልጆቻችን ያንን ነገር በተሻለ መንገድ እያሸነፍነው overcome እያደረግነው መጥተናል እንጂ በብዙ ጊዜ እናውቃለን፣ ነገር ግን አውቃለሁ ብሎ መናገር የሚያሳፍርበት ማህበረሰብ አስተሳሰብ ነው ያለው። ስለዚህም እነዚህም ደግሞ በሮም ከተማ የነበሩ ሰዎች ስለ እግዚአብሔር ፈቃድ በሮም ከተማ ከነበረው አምልኮ፣ በሮም ከተማ ከነበረው አማልክቶች ከሚመለኩ አማልክቶች ጋር በማነጻጸር እንዳያዩና ከዚህም የተነሳ የእግዚአብሔርን ፈቃድ መለየት እንዳያዳግታቸው በማለት ሐዋርያው ጳውሎስ የእግዚአብሔር ፈቃድ በጎ የሆነውን ከዛም ደግሞ ሙሉ ለሙሉ የሚስማማውን ከዛም ደግሞ ሙሉ የሆነውን የእግዚአብሔርን ፈቃድ ፈትነው ማለፍ ማወቅ እንደሚገባቸው ሲያሳስባቸው እንመለከታለን። ምን ማለት ነው? የእግዚአብሔር ፈቃድ በጎ፣ የእግዚአብሔር ፈቃድ ደስ የሚያሰኝ ወይም ደግሞ ሙሉ ለሙሉ የሚስማማ እንደገና ደግሞ ሙሉ የሆነ እግዚአብሔር ፈቃድ ምን ማለት ነው? ምን ማለት ነው ብለን እንድናስብ ዛሬ ይህን ጥያቄ አብረን ለመመለስ እንሞክራለን። ይህን ለመረዳት እንዲረዳን ጌታችን ኢየሱስ ክርስቶስ የዘሩ ምሳሌ ከተናገረ በኋላ የዘሩ ምሳሌ አስመልክቶ ጌታ ኢየሱስ ክርስቶስ ሲናገር መልካም መሬት ላይ የወደቀው በመልካም መሬት ላይ የተዘራውን ዘር አስመልክቶ በማቴዎስ ምዕራፍ 13 ቁጥር 23 እና በማርቆስ 4:20 ላይ እንዲህ በማለት የተናገረውን ክፍል እናገኛለን። እንደዚህ አላቸው፣ በጥሩ ወይም በመልካም መሬት ላይ የተዘራው ዘር ግን ቃሉን ሰምቶ የሚያስተውለውን ሰው ይመስላል፣ በእርግጥም ያፈራል። እንደዚህ ብቻ ብሎ ቢያቆም ኖሮ በቂ ነበር። ነገር ግን ጌታችን ኢየሱስ አለፈን እንደዚህ አለ፣ አንዱም 100፣ አንዱም 60፣ አንዱም 60 ፍሬ ሰጡ አለ። ማርቆስ ደግሞ ይህን ነገር ሲናገር እንደዚህ ይላል። ማርቆስ 4:20 ላይ ሌሎችም በመልካም መሬት የተዘራው ዘር ይመስላሉ፣ እነዚህም ቃሉን ሰምተው የሚቀበሉና 30፣ 60፣ 100 ፍሬ የሚያፈሩ ናቸው። ማቴዎስ ከ100 ወደ 30 ሲወርድ፣ ሉቃስ ደግሞ ከ30 ወደ 100። ከዚህ በፊት ስለ ዘሪሁን የእግዚአብሔር ቃል በዘር ስለመመሰሉ ስንናገር በዝርዝር ስለተናገር ዛሬ ወደዛ አልገባም። ዛሬ ግን ላሳያችሁ የምፈልገው በመልካም መሬት ላይ የወደቀው ሁሉም አፍርተዋል። ነገር ግን ሲያፈሩ ግን በእኩል መጠን አይደለም። አንዱ 100፣ አንዱም 60፣ አንዱም 30፣ ወይም ደግሞ እንደ ማርቆስ አቀማመጥ ደግሞ አንዱም 30፣ አንዱም 60፣ አንዱም 100 አፍርቶ እንመለከታለን። ምን ማለት ነው? ይሄ እንዲገባን ሐዋርያ ጳውሎስ በሮሜ 12 ቁጥር 2 ላይ በጎ የሆነው ደግሞም ተቀባይነት ወይም ሙሉ ለሙሉ መስማማት ያለው እንደገና ደግሞ ፍጹም ወይም ደግሞ ምሉ የሆነ ብሎ ያስቀመጠው የእግዚአብሔር ፈቃድ በዚህ መንገድ የሚገለጥ ነው። 30 ያፈራው እኮ ፍሬ አፍርቷል። ነገር ግን በ30ውና ከዚያ ቀጥሎ ባለው መካከል በምንመለከትበት ጊዜ በ30ውና በ60ው መካከል የ100% ልዩነት አለ። በጣም የሚገርመው ደግሞ በ30ውና በ100 መካከል ደግሞ የመቶ አይደለም የ200% በላይ ልዩነት አለው። ምን ማለት መሰላችሁ? ሐዋርያው ጳውሎስ በሮሜ 12 ላይ በጎ የሆነውን ከዛ ደስ የሚያሰኝ ወይም ደግሞ ሙሉ ለሙሉ የሚስማማ እንደገና ደግሞ ፍጹም ብሎ ያስቀመጠው የእግዚአብሔር ፈቃድ በዚህ መንገድ ከሚገለጠው ጋር የተያያዘ ነው። ምን ማለት መሰላችሁ? ስንቶቻችሁ 30 ፍሬ ብቻ እያፈራችሁ መኖር ትፈልጋላችሁ? 30 ፍሬ ከምታፈሩና 60 ፍሬ ከምታፈሩ ብትባሉ ሁላችን እጆቻችን ማፍራት የምንፈልገው ነው የምንለው። 30 ፍሬ ከምታፈሩ 100 ፍሬ ከምታፈሩ ይባላል። የሁላችንም እጅ 100 ፍሬ ነው የምንለው። 60 ፍሬ ከምታፈሩና 100 ፍሬ ከምታፈሩ ይባላል። አሁንም ሁላችንም የምናፍቀው 100 እንዲሆን ነው የምንፈልገው አይደለ? ሐዋርያ ጳውሎስ በሮሜ 12 ቁጥር 2 ላይ የሚጽፍላቸው እንደዚህ ነው። በጎ በሆነ የእግዚአብሔር ፈቃድ ብቻ እየተመላለሳችሁ እንዳትቀጥሉ፣ በጎ ከሆነው የእግዚአብሔር ፈቃድ ከፍ ያለውን ደስ የሚያሰኘውን ወይም ደግሞ ሙሉ ለሙሉ ከእግዚአብሔር ሐሳብ ጋር የሚስማማውን እሱን መለየት እንድትችሉ በበጎና ደስ በሚያሰኝ ወይም ደግሞ ሙሉ ለሙሉ ከሚስማማው ፈቃድ መለየት እንድትችሉ እፈልጋለሁ። ደግሞ ይህም ብቻ አይደለም፣ ሙሉ ለሙሉ ከሚስማማው ደግሞ ሙሉ ወይም ደግሞ ቴሌዎስ ከሆነ የእግዚአብሔር ፈቃድ ፈትናችሁ ማወቅ እንድትችሉ ስለዚህ ነገር ያስፈልጋል ብሎ ጽፍላቸው እናገር። እንዴት ይህን ለማድረግ ስለሚያስፈልገው ነገር የሚቀጥለው ሳምንት ነው ዛሬ የምንነጋገረው በእነዚህ በጎ ደስ የሚያሰኝና ፍጹም ወይም ደግሞ በእነዚህ በጎ ደግሞ ተቀባይነት ባለውና ምሉ በሆነ የእግዚአብሔር ፈቃድ መካከል የዚህ መካከል ያለውን ልዩነት በዚህ ሳምንት አብረን መመልከታችንን እንቀጥላለን። ክብር ለእግዚአብሔር ይሁን። ሁላችንም እንደዚህ ነው የምናስበው። አንድ ሰው መጥቶ ወደ እናንተ 10 ብር ልስጣችሁ፣ 50 ብር ልስጣችሁ፣ 100 ብር ልስጣችሁ፣ ወይም ደግሞ አንድ ሰው መጥቶ 50 ብር ልስጣችሁ፣ 100 ብር ልስጣችሁ፣ 200 ብር ልስጣችሁ ያለ ሕፃናት ምንም የማያውቁ ያልበሰሉ ካልሆኑ በስተቀር ትንሹን denomination ማንም የሚፈልግ የለም። ከፍ ያለውን እንፈልጋለን። አንድ ሰው መጥቶ ብር ልስጣችሁ ወይስ ደግሞ ዶላር ልስጣችሁ ወይስ ደግሞ ፓውንድ ልስጣችሁ ቢለን የነዚህን rate ኦች የሚያውቅ ሰው፣ የነዚህን exchange rate የሚያውቅ ሰው ፓውንዱ ላይ ነው የሚሄድ አይደለ? ግን መለየት የማይችል ሰው ከሆነ ግን ምን ይወጣል? አነስተኛውን ይፈልጋል። በዚህ ስፍራ ሐዋርያ ጳውሎስ የሚጽፍላቸው በጎ በሆነውና ደስ የሚያሰኝ ወይም ደግሞ ተቀባይነት ካለው እና ተቀባይነት ባለውና በእነዚህ መካከል ላይ ፈትናችሁ ማወቅ አለባችሁ። አንዳንድ ሰው አያውቅም። ስለማያውቅም ደግሞ ራሱን በሆነ ነገር ላይ ብቻ maintain አድርጎ ይቆያል ይቆያል። ሁላችሁም ታውቃላችሁ፣ መኪና የሚያሽከረክር ሰው በ30 ከመሄድ በ60 መሄድ ይሻላል። በ60 ከመሄድ በ100 መሄድ ይሻላል። ለምን? ፈጥነን ወደምንፈልግበት እንደርሳለን። እንደዚህ ሁሉ የእግዚአብሔርን ፈቃድ በበጎና ደስ የሚያሰኘው ወይም ተቀባይነት ባለው ወይም ሙሉ በሚስማማው መካከልና ደግሞ ፍጹም ወይም ደግሞ ሙሉ በሆነ እግዚአብሔር ፈቃድ መካከል መለየት መቻል ያስፈልጋል። ሃሌሉያ! ክብር ለእግዚአብሔር ይሁን። ሉቃስ ስለዚህ ስለ ዘሪው ምሳሌ አንስቶ ሲናገር በሉቃስ ምዕራፍ 8 ቁጥር 8 ላይ በጣም የሚገርም ነገር ይናገራል። ሉቃስ እንደ ማቴዎስና እንደ ማርቆስ 30፣ 60፣ 100 ወይም 100፣ 60 እና 30 ሳይሆን የሚለው ሉቃስ በተለየ መንገድ እንደዚህ ይላል። ቁጥር 8 ላይ ሉቃስ ምዕራፍ ሌላውም ዘር በመልካም መሬት ወደቀ፣ በበቀለም ጊዜ 100 እጥፍ አፈራ። ይህም ብሎ ሲያበቃም ድምፁን ከፍ አድርጎ ሰሚ ጆሮ ያለው ይስማ አለ። ሉቃስ ሲጽፍልን በጣም ነው የሚገርማችሁ። እንደ ማቴዎስ ከ100 ወደ 60 ወደ 30፣ እንደ ማርቆስ ከ30 ወደ 100 ሳይሆን የሚመጣው 100 ፍሬ አፈራ ብሎ በማስቀመጥ ምን ማለት መሰላችሁ? ፈትነን በማወቅ ከ30 ይልቅ 60፣ ከ60 ይልቅ 100 እንደሚሻል መለየት እንድንችል ሲያበረታታን እንመለከታለን። ክብር ለእግዚአብሔር ይሁን። አሁን በዘሩ ምሳሌ የተመለከትነው ልክ እንደ በመልካም መሬት ላይ የወደቀው ፍሬ አፍርቷል። እንደ መንገድ ላይ እንደወደቀው ወፎች አልለቀሙትም። በጭንጫ መሬት ላይ እንደወደቀው ማደግ ጀምሮ አልደረቀም። በእሾህ መካከል እንደደረቀው ማደግ ጀምሮ እሾህ አላነቀው። ሁሉም እንዲህ አይነት ነገሮች ሁሉ አልነበሩትም። ይሁን እንጂ ግን በ30ና በ60 መካከል እጅግ ሰፊ ልዩነት ያለው የእጥፍ ልዩነት ምን ማለት መሰላችሁ? ሁለት የ30 ዘሮች የሚያፈሩትን አንድ የ60 ያፈራዋል። እንደገና ደግሞ ሶስት የ30 ዘሮች ከሚያፈሩት በላይ አንድ የ100 ያፈራል። ምን ማለት ነው? በጣም ልዩነት አለው። ስለዚህ ሐዋርያ ጳውሎስ የሚጽፍላቸው የእግዚአብሔር ፈቃድ ሁሉ አንድ አይነት ነው ብላችሁ እንዳታስቡ። በጎ የሆነ እግዚአብሔር ፈቃድ አለ፣ አነስተኛው ደረጃ። በዛ ከኖራችሁ የምታፈሩትን ፍሬ የምታወጡትን ውጤት እግዚአብሔርን ደስ የምታሰኙበት ልክ በዛ ልክ ነው፣ በአነስተኛ ደረጃ ነው። ደግሞ ደስ የሚያሰኘው ሙሉ ተቀባይነት ባለው ሙሉ ለሙሉ የሚስማማው በእግዚአብሔር ፈቃድ በምትኖሩበት ጊዜ ደግሞ በዚህ በጎ ከምትኖሩት በላይ እግዚአብሔርን ደስ የማሰኘታችሁ ዕድል እጥፍ ነው። እናንተ በእግዚአብሔር ነገር ላይ የምትካፈሉት በረከትም እጥፍ ነው። የምትቀበሉትም የእግዚአብሔር ሕልውና እጥፍ ነው። እንደገና ደግሞ ከዚህም ደግሞ የተሻለው ደግሞ ፍጹም የሆነው ሙሉ በሆነ የእግዚአብሔር ፈቃድ በምትመላለሱበት ደግሞ ከነዚህ ሁሉ ሁለቱ ተደምሮ ከምታገኙት ሁለቱ ተደምሮ ከሚሆነው በላይ ነው ብሎ ሲናገር እንመለከታለን። ሃሌሉያ። ይህን የበለጠ በደንብ መናገር እንድንችል እንዲገባን ለማድረግ አንድ ነገር ልናይ እፈልጋለሁ። ሐዋርያ ጳውሎስ በሮሜ ምዕራፍ 14 ላይ ይህን አስመልክቶ በተለይም ምግብና ቀናትን አስመልክቶ በተናገረበት ክፍል ላይ ይሄ በጎ እንደገና ደግሞ ተቀባይነት ያለው ወይም ደግሞ ደስ የሚያሰኝ ወይም ደግሞ ለሙሉ የሚስማማና ፍጹምና ሙሉ የሆነ የእግዚአብሔርን ፈቃድ ተገልጦ የምናይበት ጥሩ ምሳሌ። ይህን በምናገርበት ጊዜ አይ በጎ ተቀባይነት ያለውና ደግሞ ሙሉ የእግዚአብሔር ፈቃድ ምን እንደሆነ የበለጠ ትረዳላችሁ። ሮሜ 14 deal የሚያደርገው በዚህ ሐሳብ ላይ መግቢያ ልናገርና ክፍሎችን አነባለሁ። ሮሜ 14 ላይ የሚያነሳ ነገር ምን መሰላችሁ? በሮም ከተማ ያሉ ቅዱሳን መካከል አንድ ልዩነት የተፈጠረው አንዳንዶቹ አማኞች ለጣዖት የተሰዋ ስጋ በገበያ ይሸጥ ስለነበረ በዛ ስፍራ ላይ ያለምንም ማንገራገር ከዛ ስጋ ተቀብሎ ይበሉ ነበረ። ሌሎች ደግሞ ምን ያደርጉ መሰላችሁ? በብሉይ ኪዳን የረከሱ እንስሶች ናቸው የተባሉ እንስሶችን ታርደው በሚሸጡበት ስፍራ ያንንም ስጋ ያለ ችግር ይበላሉ። ሌሎች ደግሞ ከዚህ በተቃራኒው ደግሞ ለጣዖት የተሰዋውንም ስጋ አንበላም፣ እንደገና ደግሞ የረከሱ እንስሶች የተባሉትም ታርደው ሲሸጡ አንበላም፣ እኛ አትክልት ብቻ እንበላለን ብሎ ደግሞ ያሉ ቡድኖች አሉና እነዚህ በሚበሉና በማይበሉ ቅዱሳን መካከል ችግር ተፈጠረ። የሚበሉት የማይበሉት ላይ ምን ያደርጓቸው መሰላችሁ? ይንቋቸው ጀመረ። የማይበሉት ደግሞ የሚበሉት ላይ ይፈርዱ ጀመረ። ስለዚህ ሐዋርያ ጳውሎስ ይህን ተመልክቶ እንዲህ በማለት ሲጽፍላቸው እንመለከታለን። ሮሜ 14:2 ላይ የአንድ ሰው እምነት ማናቸውም ነገር እንዲበላ ይፈቅድለታል። በእምነቱ ያልጠነከረው ሌላው ሰው ግን አትክልት ብቻ ይበላል በማለት ይህንን ነገር እንደተረዳው ለዚህ ነገር ደግሞ መልስ ሊሰጥ እንዳለው ሲናገር እንመለከታለን። ቅድም እንደነገርኳችሁ እነዛኞቹ እኛ ለጣዖት የተሰዋ ስጋ ጣዖት ቤት ሄደን እስካልበላን ድረስ በገበያ ስፍራ የሚሸጠውን በአእምሯችን ሳንጠራጠር እንገዛለን፣ እንበላለን። በአይሁድ ደግሞ የረከሱ የተባሉ እንስሶች ሰኮናቸው ክፍት ያልሆነውን እንደገና ደግሞ የማያመነክሱ እነዚህን ሁሉ ያለ ችግር እንበላለን፣ በክርስቶስ ነፃ ወጥተናል ብለው ይበላሉ። ሌሎች ደግሞ no no no፣ እነዚህ ነገሮች ምንም እንኳን አሁን በሕግ ባንኖርም እንኳን እነዚህ ነገሮች የረከሱ ናቸው፣ ስለዚህ አንበላም ብለው አትክልት ብለው ይበላሉ። በእነዚህ መካከል ላይ ችግር ተፈጥሮ ሐዋርያ ጳውሎስ ተመለከተና ሌላው ደግሞ ሐዋርያ ጳውሎስ የሚያነሳው ደግሞ በቀናት መካከል አይሁዶች የሆኑ አንዳንዶች አይሁዶች የነበሩ ከአይሁድ ወደ ክርስቶስ የመጡ ሰዎች ልክ በአይሁድ ያከብሩ እንደነበረ ቀናትን፣ ሰንበታትን፣ በዓላትን ሁሉ ያከብራሉ። ሌሎች ደግሞ no no፣ እኛ በክርስቶስ ነፃ ወጥተናል፣ ቀኖች ሁሉ እኩል ናቸው ብሎ የሚያምኑ ሰዎች እንደነበሩ ሐዋርያ ጳውሎስ በሮሜ 14 ቁጥር 5 ላይ እንዲህ በማለት ሲናገር እናያለን። አንድ ሰው አንዱ ቀን ከሌላው የተሻለ ቅዱስ አድርጎ ይቆጥራል። ሌላው ደግሞ ቀኖች ሁሉ እኩል እንደሆነ ያስባል። እያንዳንዱ የራሱ ውሳኔውን ልብ ብሎ ይወስን። እነዚህ ሁለት ችግሮችን በሮም በምትገኘው የክርስቶስ ኤክሌሲያ ውስጥ ጳውሎስ ተመልክቶ ስለነበረ ለዚህ ነገር ምላሽ ይሰጣል። ጳውሎስ ከሰጠው ምላሽ ላይ የሚገርማችሁ በሶስት ደረጃ የተቀመጠ ምላሽ እናያለን። መጀመሪያ በጎ የሆነ የእግዚአብሔርን ፈቃድ እንዲህ ብሎ ሲናገር እንመለከተዋለን። በሮሜ 12:3 እና 4 ላይ ምግብን አስመልክቶ በጎ የሆነ እግዚአብሔር ምን እንደሆነ ሲናገር እንደዚህ ይላቸዋል። ማናቸውም የሚበላ የማይበላውን አይናቅ፣ የሚበላ የማይበላውን አይናቅ፣ የማይበላው የሚበላው አይኮንን፣ እግዚአብሔር ተቀብሎታልና። ሌላውን በሚያገለግል ላይ የምትፈርድ አንተ ማን ነህ? እሱ ቢወድቅ ወይም ቢቆም ለጌታው ነው። ጌታ ሊያቆመው ስለሚችል ይቆማል። ስለዚህ በጎ የሆነ የእግዚአብሔር ፈቃድ ምን እንደሆነ ሲናገር በጎ የሆነ የእግዚአብሔር ፈቃድ ማናቸውም የሚበላ ሰው የማይበላውን አይናቅ። ምንድን ነው አንተ አሁን በዛ ነው የምትኖረው ብለህ አይናቅ። እንደገና ደግሞ የሚበላው የማይበላውም ደግሞ እነዚህ እኮ ሆዳሞች ናቸው ብሎ የሚበላውን አይኮንነው፣ እግዚአብሔር ተቀብሎታልና ብሎ በጎ የሆነ የእግዚአብሔር ፈቃድ ምንድን ነው? እናንተም እነሱን አትናቋቸው፣ እነሱም ደግሞ እናንተን አይኮንናችሁ ብሎ ሲያስቀምጥ እንመለከታለን። ቀናትን አስመልክቶ ደግሞ ሲናገር በዚህ በሮሜ 14:6 ላይ እንደዚህ ይላቸዋል። አንድ ቀን ከሌላው ቀን የተለየ ነው ብሎ የሚያስብ እንዲህ የሚያደርገው ለጌታ ብሎ ነው፣ ለእግዚአብሔር ምስጋና ያቀርባል። ደግሞ ቀናትን ሁሉም የሚለውም ደግሞ እሱም እንደ እምነቱ ይሁንለት በማለት በጎ የሆነ እግዚአብሔር ፈቃድ ምግብን በተመለከተ እንደዚህ ነው፣ ደግሞ ቀናትን በተመለከተ እንደዚህ ነው ብሎ ሲናገር እንመለከታለን። ነገር ግን በዚህ እንዲቆሙ ስላልፈለገ እንደዛ ደግሞ ደስ የሚያሰኘው ወይም ደግሞ ተቀባይነት ያለው ወይም ደግሞ ሙሉ ለሙሉ የሚስማማውን የእግዚአብሔርን ፈቃድ አስመልክቶ ደግሞ ቁጥር 7 እና ቁጥር 8 ላይ እንዲህ በማለት ይናገራል። ቅድም ከተነጋገርነው ከፍ ያለ እንደዚህ ይላል፣ ከኛ ማንም ለራሱ የሚኖር ለራሱም የሚሞት የለምና ብንኖር ለጌታ እንኖራለን፣ ብንሞትም ለጌታ እንሞታለን። ስለዚህ ብንኖርም ብንሞትም የጌታ ነን። ከፍ አደረገው። ቅድም እያንዳንዳችሁ እንደራሳችሁ ኑሩ ነው ያላቸው። አሁን ከፍ አደረገውና ከፍ ያለው ተቀባይነት ያለው ከሁሉ የሚስማማው የእግዚአብሔር ፈቃድ ደግሞ በመጀመሪያ እንዳስቡ ለራሳችሁ መኖር አቁሙ። ምትኖሩ ለራሳችሁ አለ፣ ምትኖሩ ለጌታ ነው አለ። ቁጥር 13 እና 14 ላይ ደግሞ እንዲህ በማለት ሲናገር እንመለከተዋለን። ስለዚህ እርስ በራሳችን አንዱ በሌላው ላይ ከመፍረድ እንቆጠብ። በዚህ ፋንታ ግን በወንድምህ መንገድ ላይ የማሰናከያ ድንጋይ ወይም ወጥመድ እንዳታስቀምጥ ቁርጥ ሐሳብ አድርግ። በጌታ ተረድቻለሁ። ነገር ግን አንድ ሰው አንድ ነገር እንደ ቀድሞ አይደለም። አሁን ግን ከፍ አደረገው፣ ከፍ አደረገው። በመጀመሪያ የምንኖረው ለጌታ ነው። ስለዚህ ለጌታ ስለምንኖር ለራሳችን ብቻ የሚጠቅምን ነገር አናስብም ማለት ለጌታ ነው የምንኖረው። ከዛ ቀጠለና ምን አለ? ምግብን በተመለከተ ንጹህ ያልሆነ ነገር እንደሌለ አውቃለሁ። በብሉይ ኪዳን በሙሴ ሕግ ንጹህ የሆነ ንጹህ ያልሆነ ተብሎ እንደተከፈለው አውቃለሁ። ነገር ግን በአዲሱ ኪዳን ግን ንጹህ ያልሆነ ነገር የለም። እንዲህ ሲል የሚበሉ ሰዎች ያ ያ ያ ያ እነሱም ግን እንደዚህ አላቸው፣ no no no፣ ይሄ ደስ በሚያሰኘው ተቀባይነት ባለው የእግዚአብሔር ፈቃድ ውስጥ እንደዚህ ያለ ምንመላለሰው። ታዲያ ምንድን ነው ያላቸው? ምን አላቸው መሰላችሁ? ለወንድሞቻችሁ ማሰናከያ ድንጋይ አታኑሩ። ወንድሞቻችሁ እንዳይሰናክሉባችሁ። በመጀመሪያ ሲናገር ያለው ምትበሉም ብሉ፣ ነገር ግን የማይበሉትን አትናቁ፣ የማትበሉም ደግሞ አትብሉ፣ ነገር ግን በሚበሉት ላይ አትፍረዱ። አሁን ቀጠለ። ከዛ አለ no no አይደለም ማለት እንደዛ በመጀመሪያ ደረጃ ልንገራችሁ አላቸው፣ ምንኖረው ለጌታ ክብር ለእግዚአብሔር። ከፍ ያለ እግዚአብሔርን ፈቃድ ምን ማለት መጀመሪያ ምዕራፍ 12 ላይ ጽፎላችኋል። በጎ የሆነውን፣ ተቀባይነት ያለውን፣ ሙሉ ፍጹም ወይም ሙሉ የሆነ እግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ ብሏቸው የነበረ አሁን ይመጣና የእግዚአብሔርን ፈቃድ እንዴት እንደሚለያይ ሲያሳያቸው እንመለከታለን። ክብር ለእግዚአብሔር ይሁን። በዚህ አላቆመም። ቀጠለና ደግሞ በምዕራፍ 14 ከቁጥር 19 እስከ 21 ባለው ክፍል ላይ ደግሞ ከፍ ያለ ነገር አደላቸው። እንደዚህ አላቸው። ይሄ ተቀባይነት ያለው ወይም ደግሞ ሙሉ ለሙሉ የሚስማማ የእግዚአብሔር ፈቃድ፣ ነገር ከዚህም ያለ ሙሉ የሆነ ፍጹም የሆነ የእግዚአብሔር ፈቃድ አለ። እሱ ስለ እሱ ሲናገር እንደዚህ አለ። ስለዚህ ሰላም የሚገኝበትን እርስ በርሳችን የምንተናነጽበትን ማንኛውም ነገር ጥረት እናድርግ። ቅድም ሁሉም እንደራሱ ነው። አሁን ግን no፣ ፍጹም የሆነ የእግዚአብሔር ፈቃድ ግን እያንዳንዳችሁ የራሳችሁን corner ይዛችሁ እሱም እንደ እምነቱ እሷም እንደ እምነቱ አለ። ያ በጎ የሆነ እግዚአብሔር ፈቃድ ነው። ነገር ግን ፍጹም ሙሉ የሆነ እግዚአብሔር ፈቃድ ግን ከዚህ ያልፍ ነው። በመጀመሪያ ምንድን ነው? እርስ በርሳችን የምንተናነጽበትን ነገር ነው ማድረግ ያለብን። ሃሌሉያ። ቁጥር 10 ላይ፣ ቁጥር 20 ላይ ይቅርታ፣ ለምግብ ስትል የእግዚአብሔርን ስራ አታፍርስ። እናንተ የምትበሉ ሰዎች ለምግብ ብላችሁ የእግዚአብሔርን ስራ አታፍርሱ። ሁሉ ንጹህ ነው። ነገር ግን ለሌላው የማሰናከያ ምክንያት የሚሆነው መብላት ደግሞ ስህተት ነው። አያችሁ፣ የእግዚአብሔር ፈቃድ መጀመሪያ እኮ የምትበሉ ብሉ እንደ እምነታችሁ ብሏቸዋል። አሁን ግን ሲመጣ አልንገራችሁ፣ ሁሉ ንጹህ ነው። የማይበሉትን ነገር ሰዎችን ከፍ ያደርጋቸዋል። ፍጹም የሆነ እግዚአብሔር ፈቃድ፣ ምሉእ የሆነ እግዚአብሔር ፈቃድ ሁሉ ንጹህ ነው። ወንድሞቻችሁ ላይ አትፍረድ ያልኳችሁ ዝም ብዬ አይደለም፣ እንደው politically right ለመሆን አይደለም። ሁሉ ንጹህ ነገር ግን አለ እናንተ ደግሞ ለምትበሉ በምግብ ደግሞ ሌላው ሰው መሰናከያ መሆን ደግሞ ስህተት ነው። ፍጹም የሆነ የእግዚአብሔር ፈቃድ ከዚህ ያለፈ ነው። ቁጥር 21 ላይ ለወንድምህ መሰናከል ምክንያት የሚሆነውን ስጋ አለመብላት ወይንንም አለመጠጣት ወይም አንዳች ነገር አለማድረግ መልካም ነው። ፍጹም የሆነ የእግዚአብሔር ፈቃድ ከራስ ጥቅም፣ ከራስ ፍላጎት፣ ከራስ benefit፣ ከራስ እምነት ያለፈ ነው። ለወንድሞቻችን፣ ለወገኖቻችን፣ ለደካሞች መኖር ነው። ክብር ለእግዚአብሔር ይሁን። ይህን ነው የሚያነሳው። ለካ በጎ አለ፣ እንደገና ደግሞ ተቀባይነት ያለው አለ፣ እንደገና ደግሞ ፍጹም ወይም ሙሉ የሆነ እግዚአብሔር ፈቃድ አለ። በዚህ በሮሜ ምዕራፍ 14 ላይ በምግብና በቅናት መካከል የተመለከትነውን በእያንዳንዱ የሕይወታችን ክፍል ላይ ልንተረጉመው እንችላለን። ለምሳሌ ወይን ጠጅን በተመለከተ በክርስቶስ አካል ውስጥ የሚገርም የተለያዩ ሀሳቦች አሉ። እኔና እናንተ በኢትዮጵያ ውስጥ ስላደግን በኢትዮጵያ ባሉ ወንጌላውያን አማኞች መካከል ማናቸውም አይነት አልኮል ያለውን ነገር avoid አድርገን ነው፣ ወይን ጠጅንም ጨምሮ። አንዳንድ ሰዎች ያሉ no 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 no፣ አሁን በአዲስ generation ላይ ተነስተዋል። አንድ አገልጋይ በዩቲዩብ ላይ interview ተደርጎ ሰምቼዋለሁ። እዚህ ሀገር ነው እንጂ ውጫ በሌላ ዓለም እኮ ብዙ አገልጋዮች ወይን ጠጅ ይጠጣሉ። እውነቱን ነው፣ አልዋሸም። ነገር ግን ያንን ምክንያት አድርገን ግን ለወንድሞቻችን መሰናከል ምክንያት የለም። ከ24 ዓመት ከ25 ዓመት በፊት ነው ይሄ መረዳት ያለኝ። እንደውም 25 ዓመት፣ 30 ዓመት ዩኒቨርሲቲ graduate ባደረኩበት ዓመት አንድ ጊዜ እንደዚህ ሆነው የአጎቴ ልጆች ክርስቲያኖች አሉና እነሱ ወይን ይጠጣሉ እና ቤት ወንድሞቻቸው ቤተሰቦች በጌታ ያሉ ቤተሰቦች ያውቃሉ። ከዛ አንድ ቀን ምን አለኝ ታላቅ ወንድሜ፣ ምንድን ነው የማትጠጣው አለኝ። እኔ ለማንም መሰናከያ ምክንያት ልሆን ስለማልፈልግ። ወንድሞቼ እናቶቼ፣ በጎ የሆነ እግዚአብሔር ፈቃድ አለ። በጎ የሆነ እግዚአብሔር ፈቃድ ወይን ጠጅ አንድ ሰው መጠጣት ይችላል። ነገር ግን ተቀባይነት ያለው ፍጹም የሆነ እግዚአብሔር ፈቃድ ግን ሌላ ሰው ከሚሰናከል፣ ሐዋርያ ጳውሎስ ሲናገር በዚህ በሮሜ 14 ላይ ወንድሜ ከሚሰናከልብኝ ስጋ ለዘላለም አልበላም ይላል። ክብር ለእግዚአብሔር። ሌሎችን ነገሮች ማንሳት እንችላለን። አንዳንዶቹን ነገሮች ኃጢአት ነው ብለን አስበን ቆይተን ቆይተን ኃጢአት እንዳልሆነ በምናውቅበት ጊዜ ዘለን ቸፍ ልንልባቸው አይገባም። ልንገራችሁ፣ ሊኖር የሚገባው መብቶቻችን እየተወን፣ ክብር ለእግዚአብሔር። ለምሳሌ ወንጌልን የሚያገለግል ከወንጌል ቀለብ እንዲያገኝ ጌታ ደንግጓል። ስለዚህ ወንጌልን የምናገለግል ሰዎች ከወንጌል ቀለብ ልናገኝ ቤተክርስቲያን ደሞዝ ልትከፍለን መብት አለ። ነገር ግን ሐዋርያ ጳውሎስ እንደሚለው እኔ ግን መብቴ እተዋለሁ። ክብር ለእግዚአብሔር።
ለምን? ፍጹም የሆነ እግዚአብሔር ፈቃድ፣ ሙሉ የሆነ እግዚአብሔር ፈቃድ ያን demand ያደርጋል። ክብር ለእግዚአብሔር ይሁን። ከወንድሞቻችን ከእህቶቻችን ጋር ባለን ህብረት ወንድሞቼና እህቶቼ አንዳንድ ጊዜ እንላለን፣ እግዚአብሔር ቃል እኮ የሚለው ከወንድም ጋር አንድ ነገር ካለ መባህን ትተህ መተህ፣ ስለዚህ እህቴ እኔ በእኔ ላይ ያለው እኔም እንደተቀየምኳት ታውቃለች፣ ስለዚህ መታ ይቅርታ ትጠይቀኛለች። ይህ በጎ የሆነ እግዚአብሔር ፈቃድ ነው። ሙሉ የሆነ እግዚአብሔር ፈቃድ ታውቃላችሁ እንደሚናገር ወንድምህ ወንድምህ ላይ አንዳች ነገር ቢኖርህ አንተና እሱ ብቻ ሆናችሁ ሄደህ ገስጸው ነው የሚለው እግዚአብሔር ቃል። ሙሉ የሆነ እግዚአብሔር ፈቃድ። ወንድሞቼ እና እህቶቼ፣ እኔና እናንተ የተጠራ ነው፣ ክብር ለእግዚአብሔር ይሁን። በጎ ደግሞ ተቀባይነት ወይም ደግሞ ሙሉ ለሙሉ የሚስማማና ፍጹም ወይም ደግሞ ሙሉ የሆነ እግዚአብሔር ፈቃድ ፈትነን እንድንለይ ያስፈልጋል። ስለዚህ አንድ ነገር በሚገጥማችሁበት ጊዜ በ minimum requirement አትሂዱ። መኪናን በ minimum ብትነዱት መኪናው ሞቆ መኪናውን ችግር ውስጥ ትከቱታላችሁ። ስለዚህ እኔና እናንተ የተጠራ ነው በ minimum level እንድንመላለስ አይደለም። ክብር ለእግዚአብሔር ይሁን። ከፍ ያለ በተለይ እንድንገራችሁ የእግዚአብሔርን ፈቃድ በተለይ በሚቀጥለው ሳምንት ስለ አእምሯችን መታደስ ይህን ዓለም ስላለመምሰል በሰፊው እናገራለን። ይህንን ፈትነን ለመለየት ምን ያስፈልገናል? ይህን ዓለም አለመምሰል ከመምሰል ተጠብቀን በአእምሯችን መንፈስ መታደስ ያስፈልጋል። ስለሱ የሚቀጥለው ሳምንት እናገራለን። ዛሬ በእግዚአብሔር ፈቃድ መካከል ልዩነት እንዳለው ይህንን ፈትነን ማወቅ እንደሚያስፈልገን እንድትይዙልኝ እፈልጋለሁ። ክብር ለእግዚአብሔር ይሁን። ከብዙ ዓመት በፊት እዚህ ቤተክርስቲያን ውስጥ አንድ ሰው ነበርና የእግዚአብሔርን ቃል ስለ ሰንበት እያስተማርኩ ሳለ እንደዚህ አልኩኝ። ሰንበት ቅዳሜ አይደለም፣ ወይም ደግሞ ኦርቶዶክስና የካቶሊኮች እንደሚያስቡት ዳግማዊ ሰንበት እሑድ አይደለም። ሰንበት እኛ እናንተ እንድንገባበት የጠራ ነው የእረፍት ቀን ነው። ስለዚህ አንድ ቀን አንድ ሰው በእሑድ ቀን ስራ ስለሰራ አይረክስም እየተናገሩ ከዛ የሰማ ሰው ከዛን ቀን ጀምሮ church ቀረ። ለሰዎች እየሄደ ቢኒያም ነፃ ወጣኛለና ከ church አገልግሎት ፕሮግራም ጠፋ። ከዛም ከጌታም ጠፋ። ወንድሞቼ እና እህቶቼ፣ አንድ ነገር ስናቅ በጎ በሆነ እግዚአብሔር ፈቃድ እንድንመላለስ አይደለም። ከዛ ባለፈ መብቶቻችንን ሁሉ ትተን፣ ክብር ለእግዚአብሔር ይሁን። ለምሳሌ ያህል ወንድሞቼ እና እህቶቼ፣ ጠዋትና ማታ ካልጸለይክ በቃ አይደለም፣ አይደለም። ጠዋትና ማታ ሌላም ቀን ከእግዚአብሔር ፊት የምንቀርበው ከእግዚአብሔር ጋር intimate መሆን ስለምንፈልግ፣ ከእግዚአብሔር ጋር fellowship ማድረግ ስለምንፈልግ እንጂ legalistic በሆነ መንገድ አይደለም። ነገር ግን ልንገራችሁ ወንድሞች፣ አንዳንድ ሰው እንዲህ ከሆነ ባልጸልይ አይደለም። ወንድሞች፣ ልንኖር የሚገባው ከፍ ባለው ሙሉ በሆነው perfect ፍጹም በሆነው የእግዚአብሔር ፈቃድ ልክ ነው። ክብር ለእግዚአብሔር ይሁን። ሌሎችም ነገሮች አስራታችን በምናውቅበት ጊዜ calculate አድርገን ሳንቲሙን ሁሉ አድርገን 10 አይደለም። ከዛ ባለፈ ያ minimum ነው። ክብር ለእግዚአብሔር ይሁን። ሌላም በማናቸውም ባለን ነገር ላይ ይሄ በጎ ደስ የሚያሰኝ ደግሞም ፍጹም በጎ ደግሞ ተቀባይነት ያለው ደግሞ ሙሉ በሆነ የእግዚአብሔር ፈቃድ መካከል ላይ መለየት መቻል አለብን። ስለዚህ አንድ ነገር ሲመጣ በጎ የሆነ እግዚአብሔር ፈቃድ በዚህ ነገር ምንድን ነው? ደግሞ ተቀባይነት ያለው የእግዚአብሔር ፈቃድ ደግሞ በዚህ ነገር ምንድን ነው? ደግሞ ቴሌዮስ የሆነው ፍጹም ሙሉ የሆነ እግዚአብሔር ፈቃድ ምንድን ነው ብለን መለየት መቻል አለብን። ክብር ለእግዚአብሔር ይሁን እንጂ በዓለም እንዳለው በዓለም ነገራችሁ መንግስት አሁን ሰው ብዙ ግብር የሚከፍለው ግብር መክፈል ስለሚፈልግ ሳይሆን መንግስት መጥቶ ጨዋ እንዳያደርገው ነው። እግዚአብሔር ቃል ታውቃላችሁ በሮሜ ሲናገር ናቸው የሚገዛ by the way በግዴታ አይደለም። እና እናንተ ይህን የምናደርገው ሌሎች ሰዎች ምን እንሆን ዘንድ ሞዴል እንድንሆነው። ክብር ለእግዚአብሔር ይሁን። በጎ ተቀባይነት ባለው ደግሞ ፍጹም በሆነ እግዚአብሔር ፈቃድ መካከል መለየት መቻል አለብን። ስለዚህ ምንም ነገር በምታደርጉበት ጊዜ እንዲሁ አንዳንድ እኔ በጌታ ልጅ በነበርኩበት ጊዜ ሰዎችም ያሳደጉኝ ወደ ጌታም የመሩኝ ሰዎች እንደዛ ስላደረጉኝ ነው እግዚአብሔር የሚመስለኝ በጣም በቃ ቁጭ ብሎ የኔን መስራት የሚጠብቅ የሚል አይደለም፣ አይደለም። ግን ያ አለመሆኑ ስናቅ ደግሞ እንደፈለግን እንድንኖር ግን አይደለም። ክብር ለእግዚአብሔር ይሁን። በጎ ከሆነው ፈቃድ ተቀባይነት ወዳለው ወይም fully agreeable ወደ ሆነው፣ fully agreeable ከሆነው የእግዚአብሔር ፈቃድ ደግሞ ፍጹምና ሙሉ ወደ ሆነ የእግዚአብሔር ፈቃድ መለየት መቻል አለብን። ሃሌሉያ። አንዳንድ ወገኖች ወደ ቅዱሳን ህብረት የሚመጡት ሰዎች ለምን ይሉኛል ብሎ no አለ። ከዛ ማለፍ አለበት። ክብር ለእግዚአብሔር። ከቅዱሳን ጋር ህብረት ልናደርግ፣ ከጌታ ጋር ህብረት ልናደርግ፣ በእግዚአብሔር ቃል ልናደርግ፣ በዚህ አይነት ነፃነት እንዲሆን እግዚአብሔር ይፈልጋል። ሃሌሉያ። አሁን ባሳየኋችሁ በምግብና እንደገና በቅናት መካከል ሐዋርያ ጳውሎስ የእግዚአብሔር ፈቃድ ምን በተለያየ ነገር ምንድን ነው ልንገራችሁ፣ መብታችሁን ጠብቁ እንዲህ የምትሉ ከሆነ በጎ በሆነ እግዚአብሔር ፈቃድ ብቻ ነው የምትኖሩ። በጎ በሆነ እግዚአብሔር ፈቃድ የምትኖሩ ከሆነ ፍሬያችሁ 30% ብቻ ነው የሚሆነው። 100 ማፍራት እየቻላችሁ በ30 ነው የምትኖሩት። ደግሞ ከዛ ከፍ ብላችሁ ደግሞ ተቀባይነት ባለው የእግዚአብሔር ፈቃድ ብቻ ወይም ደግሞ ሙሉ በሚስማማ የእግዚአብሔር ፈቃድ ብቻ የምትኖሩ ከሆነ ፍሬያችሁ 60% ብቻ ነው። ግን ነገር ግን ያ ቃል ግን ያ ህይወት ግን ያ እግዚአብሔር መታዘዝ ግን ከዛ በላይ ከዛ ባለፈ ማፍራት እየቻላችሁ ነገር ግን ቴሌዎስ በሆነው ወይም ሙሉ በሆነው ፍጹም የሆነ እግዚአብሔር ፈቃድ የምንመላለስ ከሆነ ወንድሞቻችን በሕይወታችን የምናፈራው ፍሬ ከዛ የላቀ ነው። ክብር ለእግዚአብሔር ይሁን። ይህን በአንድ ነገር ልናገርና ዛሬውን ትምህርታችንን እንጨርሳለን። ልንገራችሁ፣ አሁን ወደ ቅዱሳን ህብረት መጥታችሁ ቁጭ ብላችሁ ፕሮግራሙን attend አድርጋችሁ በምንም ነገር participate ሳታደርጉ መሄድ ትችላላችሁ። ያ በጎ የሆነ እግዚአብሔር ፈቃድ ነው። እግዚአብሔር ቃል ሲናገር ከሰነፎች መስዋዕት ይልቅ አይደል የተሻለ ነገር ለመስማት መቅረብ። ነገር ግን ወንድሞቼ እናቶች፣ የእግዚአብሔር ፈቃድ ከዚያ ያለፈ ነው። ወደ ስፍራ መጥተን በሁሉ ነገር participate አድርገን በጸሎትም በአምልኮም በሁሉ ነገር participate ብናደርግ ደግሞ ከዛ ከፍ ያለ ነገር እናደርጋለን። ክብር ለእግዚአብሔር ይሁን። አንዳንዶቻችን የተጠየቅነውን ብቻ ነው የምናደርገው። ፕሮግራም ብሉ ከተባለ ፕሮግራም እንበላለን። ጸልዩ ከተባለ እንጸልያለን። ነገር እንደሱ አይደለም ወንድሞቼ እናቶች፣ ያ በጎ በሆነ እግዚአብሔር ፈቃድ ከዛ ባለፈ መሆን አለበት። ክብር ለእግዚአብሔር ይሁን። ማንም ሳይለን፣ ማንም ሳያዘን፣ ማንም እንደዚህ አድርጊ ሳይለን በምንመላለስበት ጊዜ የምንመላለሰው ከፍ ባለ እግዚአብሔር ፈቃድ ነው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። አንዳንዶቻችሁን መጥቼ መነቅነቅ የሚያስፈልጉኝ ሰዎች አላችሁ። እስከ መቼ እየነቀነኳችሁ እንደምኖር አላውቅም። ከዛ ግን ልንወጣ ያስፈልጋል። ምክንያቱም መለየት መቻል አለብን። በጎ ከሆነ እግዚአብሔር ፈቃድ ወጥተን ደስ ወደሚያሰኘው ተቀባይነት ወዳለው ሙሉ ወደሚሰማ የእግዚአብሔር ፈቃድ መምጣት አለብን። ሃሌሉያ። እኔ አንድ ነገር እናፍቃለሁ እንደ ቤተ ክርስቲያን ምንም ነገር ማንም ሰው ምንም አድርግ ሳይባል የሚኖርበትን ማየት ፈልጋለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር ቃል እንደዚህ ይላል፣ እያንዳንዱ የራሱ መንገድ ይጠበጥባል ይላል። ክብር ለእግዚአብሔር ይሁን። ማንም ሌላውን እንደውም ታውቃላችሁ፣ ማንም እግዚአብሔር እወቅ ብሎ አያስተምራቸውም ይላል። ክብር ለእግዚአብሔር ይሁን። ሁሉም ያውቁኛል። ይሄ የሚገባን በዚህ በእግዚአብሔር ፈቃድ መካከል ያለውን ልዩነት መረዳት ስንችል፣ ካልተረዳን ግን ሁሉ ጊዜ ሰዎች እንደዚህ አድርጉ የሚሉን ሰዎች እንደዚህ ብሎ ነው። ከዛ መውጣት አለብን። ክብር ለእግዚአብሔር ይሁን። እኔ አንድ የምናፍቀው ልንገራችሁ፣ እግዚአብሔር የተናገረኝ ቃል አለና በሚቀጥለው ሳምንት የእግዚአብሔርን ቃል ማካፈል እፈልጋለሁ የሚል ሰው እፈልጋለሁ። ክብር ለእግዚአብሔር ይሁን። እኔ graduate fellowship በነበርንበት ጊዜ ወንድሞቼ እናቶቼ ሰልፍ ነው የእግዚአብሔርን ቃል ለማስተማር። እኔ አንድ ትምህርት ማስተማር ከጀመርኩ ልክ ፕሮግራሙን ስጨርስ ከዚህ የሚቀጥል ነገር ጌታ ተናግሮኛልና አንተ ስታቆም እኔ እቀጥላለሁ ይላል። ክብር ለእግዚአብሔር ይሁን። እንደዚህ ነው እግዚአብሔር እንዲሆን የሚፈልገው። ይሄ መሆን የሚፈልገው ግን በእግዚአብሔር ፈቃድ መካከል ያለውን ልዩነት መረዳት ስንችል ነው። ካልተረዳን ግን ሁል ጊዜ በ minimum እንኖራለን። በ minimum የምንኖር ከሆነ ደግሞ እና እንድናድግ አንችልም። ከእምነት ወደ እምነት፣ ከጸጋ ወደ ጸጋ፣ ከእምነት ወደ እምነት መሻገር አንችልም። ከክብር ወደ ክብር መሻገር አንችልም። ስለዚህ እነዚህ መለየት አለብን። ስለዚህ አንድ ነገር ስናስብ ምንድን ነው በጎ የሆነ እግዚአብሔር ፈቃድ ለዚህ እንላለን። በጎ የሆነ ፈቃድ ይሄ ነው። ተቀባይነት ያለው ሁሉም የሚስማማ የእግዚአብሔር ፈቃድ ደግሞ ምንድን ነው? ደግሞ የዚህ ደግሞ ፍጹም የሆነ እግዚአብሔር ፈቃድ ነው። ስለዚህ ከዚህ ይጀምራል። ነገር ግን ማደግ የምፈልገው ወደዚህ ልንል ያስፈልጋል። ክብር ለእግዚአብሔር ይሁን። ታውቃላችሁ ተማሪዎች ትምህርት ቤት ሲገቡ አስተማሪዎች የተቀበሏቸው የአንደኛ ክፍል ተማሪዎች ከሆኑ ምን ምን ማወቅ እንደሚገባቸው ፕላን ያደርጋሉ። ስለዚህ ዛሬ እዚህ ላይ ናቸው። ይህን አንደኛ ክፍል ሲጨርሱ እዚህ ጋር ይደርሳሉ። እግዚአብሔርም እኔና እናንተ በጎ ከሆነ እግዚአብሔር ፈቃድ ተነስተን ምን ወደ ሙሉ ወደ ሆነ እግዚአብሔር ፈቃድ እንድናድግ ይፈልጋል። ክብር ለእግዚአብሔር እንጂ እግዚአብሔር legalistic ሆኖ no ወንድሞቼ እናቶቼ እና እናንተ በዚህ በአጥሩ ተጠግተን መኖር የለብንም። በመካከል ክብር ለእግዚአብሔር ይሁን። አንድ ነገር ልጨምርና ልጨርስ። በትንቢተ ሕዝቅኤል ላይ ስትመለከቱ የሚገርም ነገር ታያላችሁ። ሕዝቅኤል ተመለከተ፣ ባህር ተመለከትኩ አለ።
ከዛም በኋላ በመጀመሪያ ስገባ ቁርጭምጭሚቴ ላይ ነበር አለ። ከዛ ወደዛ ስጠጋ እስከ ጉልበቴ ድረስ ደረሰ። ከዛ ደግሞ ስጠጋ አለ እግዚአብሔር ፈቃድ ላይ በቁርጭምጭሚት ነው። ውሃ ይነካችኋል፣ ግን ቁርጭምጭሚታችሁ ተቀባይነት ወዳለው ደግሞ ተስማሚ ለሁሉ ተስማሚ ወደሆነ እግዚአብሔር ፈቃድ ስትመጡ እስከ ወገባችሁ ይደርሳል። ነገር ግን ሙሉ የእግዚአብሔር ፈቃድ ጋር ስንደርስ ክብር ለእግዚአብሔር ይሁን። በዛ በእግዚአብሔር ፈቃድ ውስጥ እንዋኛለን። ክብር ለእግዚአብሔር ይሁን። ሃሌሉያ። እንደዛ እንድናደርግ እግዚአብሔር ይርዳል። ሃሌሉያ። ሁላችንም ቆምና ከኔ ጋር አብረን እንጸልያለን። ጌታ የተመሰገነ ይሁን። የሚቀጥለው ሳምንት እንዴት ይህን ነገር መፈተንን መለየት እንደምንችል እናደርጋለን። ዛሬ ግን ለካ በእግዚአብሔር ፈቃድ መካከል ልዩነት ይሄ አለ። ስለዚህ ጌታ ሆይ አመሰግናለሁ። እባክህን እግዚአብሔር ሆይ ይህንን ቃል የበለጠ እንድረዳው እርዳኝ እያለን እንጸልያለን። ሃሌሉያ። እግዚአብሔር አባታችንና አምላካችን ሆይ በዚህ ምሽት ስለተናገርከን የእውነት ቃል እጅግ አድርገን እናመሰግናለን። ቃልህን ስለገለጥክልን ስምህ ይባረክ። በቃልህ ስለመከርከን ከፍ ከፍ እናደርጋለን። ይህ የሰማነው ቃል ከእያንዳንዳችን ጋር ተዋህዶ እንዲጠቅመን እንድትረዳን ጸለይን። እኔም ደግሞ ይህንን ቃል የምናገርበትን መንፈስንም ቅባትንም ስለሰጠኝ አመሰግንሃለሁ። ወገኖቼም ስለሰሙበት መስማት አከብርሃለሁ። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም ጸለይ።